በትላንትናው የብልጽግና ፓርቲ መግለጫ ላይ ነው የምንጀምረው። ብልጽግና ፓርቲ ከተመሰረተ በኋላ የመጀመሪያውን ጠቅላላ ጉባኤ ከመጋቢት 2 እስከ 4 2014 ዓ.ም እንደሚያካሄድ ማስታወቁን በትላንት ምሽት የአዲስ ነገር ዜና መጽሔት ጥንቅራችን ነግረናችሁ ነበር። ከፈተና ወደ ልዕልና በሚል መሪ ቃል እንደሚከናወን በተገለጸው በዚሁ ጉባኤ ላይ በድምፅ የሚሳተፉ 1600 የፓርቲው አባላት የሚመረጡባቸው የመሰረታዊ ድርጅቶች ኮንፈረንሶች እየተከናወኑ ይገኛሉ። የፓርቲው የስራ አስፈጻሚ ኮሚቴ አባላት ትላንት ጉባኤውን አስመልክቶ ማብራሪያ ሲሰጡ በማዕከላዊ ኮሚቴና በስራ አስፈጻሚ ስብሰባዎቹ አሳሳቢ አገራዊ ጉዳዮች ላይ መምከሩን፣ እነዚህንም ጉዳዮች በጠቅላላ ጉባኤው ላይም እንደሚመከርባቸው ገልጸዋል። ከእነዚህ ጉዳዮች መካከል ብልጽግና በመላው ሀገሪቱ ያለውን የሰላምና ጸጥታ ሁኔታን በተመለከተ ምን ሊያከናውን እንዳቀደ የተገለጸበት አንዱ ነው።
የጸጥታ እና የዜጎች የደህንነት ጉዳይ በጣም አሳሳቢና በጣም ትልቅ ስራ የሚፈልግ ጉዳይ እንደሆነ በደንብ ተወስዷል። So ከዚህ አኳያ በአጭር ጊዜ መሰራት አለባቸው ተብለው የሚታሰቡት አሁንም የጦርነቱ ጉዳይ ገና የተጠናቀቀ አይደለም። ጦርነቱ አልተጠናቀቀም። አሁንም ጦርነት ውስጥ ሆነን ነው ይህን ጉባኤ እያካሄድን ያለ ነው ማለት ነው። እና ይሄ ጦርነት በሆነ መንገድ መቋጨት አለበት። ጦርነቱ አሁንም በዜጎች ላይ ጉዳት እያደረሰ ነው ያለው። አሁንም በሀገሪቱ ላይ ከፍተኛ ጉዳት እያመጣ ነው ያለው። ከረጅም ጊዜ አኳያ ቅድም የጠቀስኳቸው ናቸው። የዳበረ ዴሞክራሲ መፈጠር አለበት። ለዛ ቅድም እንዳልኩት አሁን እየገባንበት ያለ ነው የ national dialogue፣ ልዩነቶችን በሰለጠነ መንገድ በውይይት በድርድር እየፈቱ፣ የማንስማማባቸው ጉዳዮች ካሉ ደግሞ በህዝቡ ይሁንታ በህዝቡ ውሳኔ እየተቋጩ የሚሄዱበት ሁኔታ መፍጠር በጣም የተረጋጋ ሀገር ለመገንባት ትልቅ አስተዋጽኦ ይኖረዋል ተብሎ ተስፋ ይደረጋል።
በሌላ በኩል በሶማሌ፣ በደቡብ እንዲሁም በኦሮሚያ ክልል አንዳንድ አካባቢዎች የተከሰተው ድርቅ የበዛ ጉዳት እያደረሰ ይገኛል። ብልጽግና ፓርቲ በዚህ ጉዳይ ምን ተነጋገረ? ምንስ አቅዷል?
ከድርቅ አኳያ የገጠመንን ፈተና ገምግመናል በደንብ። ከአጭር፣ ከመካከለኛና ከረዥም ጊዜ አኳያ ሊሰሩ የሚገቡ ስራዎችንም ለይተን አስቀምጠናል። መንግስት እንደምታውቁት ላለፉት አመታት እነዚህን ችግሮች መልክ ለማስያዝ ሰፊ ርብርብ ሲያደርግ ነው የቆየው። ብዙ ያጋጠሙ ችግሮች አሉ ከጸጥታ ጋር ተያይዞ። እነዚህንም መልክ እያስያዝን በድርቅ በጎርፍ የተጎዱ አካባቢዎችንም መልሰን እያቋቋምን መተናል። አሁን ባለው ሁኔታም የዕለት ደራሽ እርዳታ ከማድረስ ጀምሮ የመልሶ ማቋቋም፣ ምክንያቱም በርካታ እንስሳት አልፈዋል። እስካሁን በህይወት በሰው ደረጃ ሞት ያላጋጠመ ቢሆንም መረጃዎች እንደሚያሳዩት በርካታ እንስሳት ግን ተጎድተዋል። ይህንን መልሶ የመተካት፣ በዘላቂነት ግን የአካባቢ ልማት ስራ ላይ መስራት፣ የጀመርነውን የአረንጓዴ ልማት ስራ ጥርስ ነክሰን መፈጸም እስከቻልን ጊዜ ድረስ አካባቢውን መለወጥ፣ ዘላቂ የሆነ መፍትሄ መስጠት ላይ የራሳችንን ሚና መጫወት እንደምንችል ገምግመን አቅጣጫ የሚያስቀምጥንበት ጉዳይ ነው።
በኮቪድ ወረርሽኝ መከሰትና በሰሜን ኢትዮጵያው ጦርነት የተነሳ ሳይካሄድ የዘገየው አንደኛው የብልጽግና ፓርቲ ጠቅላላ ጉባኤ መዲና አዲስ አበባ ላይ የሚካሄድ ሲሆን የፓርቲውን መተዳደሪያ ደንብና ልዩ ልዩ ፕሮግራሞች ማጽደቅ እንዲሁም አመራሮችን መምረጥ ከተያዙለት አጀንዳዎች መካከል የሚገኙ ናቸው። የኤርሚያስ በጋሻው ዜና ነው።